እሺ፣ ባለፉት ጊዜያት እንግዲህ ሳነበው የነበረ ቃል ነው። ኢሳይያስ 45 ቁጥር 19 ላይ ያለውን ቃል ነው ያነበብኩት። በስውር ወይም በጨለማ ምድር ስፍራ አልተናገርኩም፣ ለያዕቆብም ዘር በከንቱ ፈልጉኝ አላልኩም። እኔ እግዚአብሔር ጽድቅን እናገራለሁ፣ ቅንን አወራለሁ ይላል። እግዚአብሔር እንግዲህ በዚህ ቃል ሲናገረን ነበር። በከንቱ አይደለም እኔ ፈልጉኝ ያልኳችሁ። ፈልጉኝ ካልኩ ውጤት አለ፣ ፈልጉኝ ካልኩ የምታገኙት ነገር አለ ማለት ነው ብሎ ያሳስባል። ባለፉት ሳምንታት ቀደም ብለን እንዴት ብፈልገው አገኘዋለሁ የሚል ሐሳብ ተነጋግረናል። ዝም ብለን መፈለግ ሳይሆን እግዚአብሔር እንደ ስርዓቱ ደግሞ በጽድቅ እግዚአብሔርን በመፍራት በጾም ጸሎት እንዴት አድርገን መፈለግ እንዳለብን የተለያዩ ነጥቦችን አይተናል። ባለፈው ሳምንት ግን እሺ አፈላለጉን አወቅን፣ እንዴት መፈለግ እንዳለብን ነገርከን፣ ግን ምንድን ነው የምናገኘው የሚለው ደግሞ ተገቢ ጥያቄ ነው። ከፈለግኩ በኋላ ምን አገኛለሁ? ወይም እግዚአብሔርን ፈልጌ ፈልጌ መጨረሻ ላይ ምንድን ነው የሚሆነው የሚለው ጥያቄ መጠየቅ አለበት። ባለፈው ሳምንት ያየነው እርሱን በመፈለግ ምን ይገኛል የሚል ነው። ይህንንም እንግዲህ ከመጽሐፍ ቅዱስ ውስጥ ሰዎች ፈልገው ያገኙትን ነገር ነው የምናየው ማለት ነው። ወይም እግዚአብሔር እኔ በመፈለግ ይሄ ይሆናል ያለውን ነገሮች ነው እያየን ያለ ነው። በህይወት እንኖራለን የሚል የመጀመሪያ ነጥብ አይተናል። Last week በሞት መካከል እግዚአብሔር ነው በህይወት የሚያኖር። አሜን በሉ እስቲ። መዝሙረኛው መዝሙር 23 ሲጽፍ እግዚአብሔር እረኛዬ ነው ብሎ በጣም ይገርመኛል። እሱ መዝሙር ሳይ እግዚአብሔር እረኛዬ ነው አለ፣ የሚያሳጣኝ የለም ብሎ ወደታች እያለ እያለ መጣና በሞት ጥላ መካከል እንኳ ብሄድ ክፉን አልፈራም፣ አንተ ከኔ ጋር ነህ ይላል። ለካ እግዚአብሔር እረኛ ሆኖ አይገርምም? እግዚአብሔር እረኛችሁ ሆኖ የሞት ጥላ ሊመጣ ይችላል። አያስደነግጥም? የሞት ጥላ ማለት ደግሞ ሞት አጠገባችሁ ቆሞ ጥላውን ጥሎባችሁ እንደማለት። እንግዲህ አስቡት እንዴት የቀረበ እንደሆነ፣ ቅርብ የሆነ ዳዊት እንዳለው በእኔና በሞት መካከል አንድ እርምጃ ቀረ እስኪል ድረስ አስፈሪ አስጨናቂ ሁኔታ ውስጥ እንደገባ ታያላችሁ። ግን እኮ እግዚአብሔር ከሱ ጋር ነበር። ይኸውላችሁ የሚያስጨንቅ ነገር መኖሩ በህይወታችሁ ፈተና መግጠሙ የእግዚአብሔርን ከእናንተ ጋር አለመኖር አይደለም የሚያሳየው። እግዚአብሔር ከእናንተ ጋር ኖሮም ይሄ ሊሆን ይችላል። ነገር ግን እግዚአብሔርን ፈልጉበት በህይወት ትኖራላችሁ ነው የሚለው። አያችሁ፣ እኔን ፈልጉ በህይወት ትኖራላችሁ አላቸው ይላል አይደለም? እሱም ባለፈም ስናይ ነበር። አሞጽ ምዕራፍ 5 ቁጥር 4 ላይ ለእስራኤል እንዲህ ይላል፣ እኔን ፈልጉ ይላል እግዚአብሔር በህይወት ትኖራላችሁ የሚለውን አይተናል። ሁለተኛ እግዚአብሔርን በመፈለግ የሚገኝ ያልነው ምንድነው? እረፍት ይሆናል። እረፍት ይሄ እኮ ቀላል ነገር አይደለም። እረፍት ቀላል ነገር እኮ አይደለም። አንዳንዴ እኛ ስላለን አናቀውም እንጂ እረፍት እኮ ውድ ነው። ከኔ ጋር ናችሁ? አንተ ምን እስቲ አናግሩ አንዳንድ ሰዎች ነው ትልልቅ ሀብታሞች በዓለም ላይ ወይ ታዋቂ ሰዎች ነው ምንድን ነው የማትፈልገው ብለው በቀደም አንዱ ሲጠይቁት እስቲ በህይወት የምትጸጸትበት ቀን ተብሎ ሲጠየቅ ታዋቂ የሆንኩበትን ቀን ነው የምጸጸተው አለ። ገባ? አሁን የብዙ ሰው ትግል ግን ምንድን ነው? እንደው ቴሌቪዥን ላይ መግባት famous መሆን እንደው አገሬ የኛ አገሬ ወቀኝ ነዋል። ልክ ስትሆን ግን የማትፈልገው ነገር እዛ ላይ መታየቱን ነው። ገንዘብስ ገንዘብ ለማግኘት ተጋድሎ ተጋድሎ አንዳንድ ሰዎች ገጥሞኛ ቃል በጣም ትልልቅ ሀብታም ሆኖ እንዴት ነው ስትሏቸው እናንተ ምን አለባችሁ ይላሉ። ምን አለባችሁ? የተገኘውን በልታችሁ በሰላም ትተኛላችሁ። እኔ ከስሬ ስንት ሰራተኛ አለ፣ ደሞዝ የሚከፈላ በቃ ምክንያት አይጠፋም። ምንድነው ልላችሁ የፈለግኩት እረፍት ያመጣሉ ተብለው የሚታሰቡት ነገሮች practical ሲታዩ አያመጡም። በህይወት ሲፈተኑ እረፍት የሚያመጡ አይደሉም። እንደውም ለሌላ ጭንቀትና ፍርሃት፣ ግራ መጋባት የሚጋብዙ ናቸው። ስለዚህ እግዚአብሔር ግን ምን አለ መሰላችሁ? ወደ እኔ ኑ እኔም አሳርፋችኋለሁ። አሜን ይባላል። በፍጹም ልባቸው ምለዋልና በፍጹም ሕሊናቸው ፈልገውታልና እረፍት ሰጣቸው ይላል። ሁለተኛ ዜና 15:15 በፍጹም ልባቸው ፈልገውታልና እረፍት ሰጣቸው ይላል። ስለዚህ እረፍት ከጠፋብሽ እህቴ ወንድሜም አንተም ከጨነቀህ ግራ ከገባህ እግዚአብሔርን ፈልግበት እንጂ ያ ያሳደድከውን ነገር በመያዝ እረፍት አታመጣም። ያ የመሰለን በርቀት ያየነው እሱ እኮ እጄ ቢገባ ያልነው ነገር እረፍት አያመጣም።
እረፍት ያለው በንጉሱ በሰራዊት ጌታ በእግዚአብሔር እግር ስር ነው። እግዚአብሔር የተባረከ ይሁን። ሌላው ሶስተኛ ያየነው መጽናት አለው ብለናል። እግዚአብሔርን በመፈለግ መጽናት አለ። አየህ፣ አንዳንድ ደካማ የሚመስሉ ሰዎች እግዚአብሔርን የሚፈልጉ ከሆኑ ትልልቅ ማዕበልና ወጀብ አያሸንፋቸውም። ጸንተው ይቆማሉ። ያንን ጽናት ያገኙት ከየት ነው? ከሰራዊት ጌታ ከእግዚአብሔር ዘንድ ነው። እግዚአብሔር ለልጆቹ ጽናት ይሰጣል። ምክንያቱም አንደኛ ዜና 16:11 ላይ ምን ይላል? እግዚአብሔርን ፈልጉ ትጸናላችሁ፣ ሁል ጊዜ ፊቱን ፈልጉ ይላል። እሱም በመፈለግ መጽናት አለ። አለበለዛ ይኸው ማዕበል፣ የህይወት ማዕበል በባህሪው ምን ያደርጋል መሰለ? ወደ አልተፈለገ የህይወት አቅጣጫ ይወስዳል። እዛ ብዙ ጊዜ የምናነሳው ሐዋርያት ሥራ ምዕራፍ 27 ላይ እነ ጳውሎስ መልካም እንደሆነ አስበው ጉዞ ጀመሩ ይላል። ልክ ጉዞ ሲጀምሩ ጳውሎስ በእርግጥ ነግሯቸው ነበር፣ እነሱ ስላልሰሙ ነው። አውራቂስ የሚባል ንፋስ መጣ ይላል። መርከቢቱን መታት። ዘመን ባልሰለጠነበት ዘመን ነው፣ ከባድ ነው። ይሄ እንደምታውቁት ሸራ አላቸው መርከቦች። እሱን ለማውረድ ሞከሩ። ምንም ከቁጥጥር ውጭ የሆነ ነው። ከባድ ነው። እየገፈተረ እንደፈለገ አድርጎ መርከቧን ይዟት መሄድ ሲጀምር ምን ይላሉ? መታገሉን ተውንና ለቀነው ተነዳን ይላሉ። ምክንያቱም አሁን ትግል እናድርግ ቢሉ መርከቧ ልትሰባበር ነው። ስለዚህ ምንድን ነው የሚሻለው? መልቀቅ ነው። ለቀነው ተነዳን ቀላል ነገር እንዳይመስልህ። ከእንግዲህ በኋላ አሁን ካፒቴኑ የመርከቡ ሾፌር አይደለም መርከቡን የሚዘውረው ነፋሱ ነው። ወደ ወደደው ሊወስድህ። አንዳንዴ በህይወት የሚመጡ ማዕበሎች እንዲህ ሊያደርጉ ይችላሉ። ነገር ግን እግዚአብሔርን ፈልግበት። የሰራዊት ጌታ እግዚአብሔር በትክክለኛው direction ይመራሃል፣ ያጸናሃል። ኢየሱስ የተባረከ ይሁን። እንድንበረታ እንድንቆም የሚያደርገን ያ የጌታ መፈለጋችን ነው። ኢየሱስ የተባረከ ይሁን። ወደ ዛሬው ነጥብ ከመግባቴ በፊት መፈለግ ምንድን ነው የሚል አንዳንድ ጽሑፍ ሳነብ ያገኘሁትን አንዳንድ ሐሳብ ልንገራችሁ። To seek God means ይላል aggressively pursue ይላል አንድ ጽሑፍ ሳነብ። Aggressively pursue ማድረግ ነው። ወይም ምን ማለት ነው? በእርግጠኝነት ብንለው ይሻላል። ያው aggressively የሚለውን የአማርኛ direct ትርጉም በእርግጠኝነት ወይም እንደምታገኙት አስባችሁ መከተል ነው። ወይም ተስፋ ባለመቁረጥ በኃይል መከተል ማለት ነው ይላል። መፈለግ ማለት ነው ይላል። መፈለግ ማለት የተወሰነ ደቂቃ ስራ አይደለም። ነገሩ እስኪገኝ ድረስ የሚደረግ ትግል ነው። ብዙዎቻችን የደከምነው በፍለጋ መንገድ ላይ ተስፋ ቆርጠን ነው። እንደሚገባ ብንፈልግ ክብር እኮ እናመጣለን። አንዳንዴ እኔ ሳስበው አዝናለሁ። ገና ወጣቶች ሆነን አገር ቤት ያበዱ ሰዎች ጾም ጸሎት ይዘን እንገባለን። ይገርመኛል አሁን ሳስበው ያበዱ ሰዎች ታስረው በሰንሰለት አስረናቸው ማለት ነው። እጅና እግራቸውን ይዘን እንገባለን ጾም ጸሎት። ከዛ ጾም ጸሎት የምንገባው እስከ መቼ እንደሆነ ታውቃላችሁ? እስኪድኑ እንጂ ለሳምንት አይደለም የምንገባው። ይኸው ያው እግዚአብሔር ምስክሬ ነው። እነ ሮቢም አሉ በዚህ ምስክር። እንገባለን። ከዛ ስንጸልይ የሚገርማችሁ መጀመሪያ ላይ ቀልድ ነው። ቀልድ ለመሰላችሁ በኢየሱስ ስም ስንል እነሱም ከስር እንዲህ ይላሉ፣ በኢየሱስ ስም በደንብ አድርገህ በለው ይላሉ። ገባችሁ? Out of mind የሆነ ሰው ነው፣ አይምሮ የለቀቀ ነው፣ እብድ ነው የተባለ ሰው ነው። እኛ ግን ተስፋ አንቆርጥም። በኢየሱስ ስም ስንል በኢየሱስ system በለው ምናምን ብሎ ሁሉ ሳቅ ሁሉ ሊያመጣ የሆነ ነገር ያደርጋል። እኛ ዝም ብለን መጸለይ ነው። ጌታ ሆይ ና፣ ጌታ ሆይ እንላለን። እኔ ስወጣ ሌላ ተረኞች አሉ group፣ እኔ አንዱ group መሪ ነኝ፣ ሌላ ደግሞ group መሪ ይገባል። ሌሊቱን እነሱ ያድራሉ፣ ቀን እኛ እንውላለን። እነሱ ቀን ካደሩ እኛ ሌሊት፣ እንደዚህ እየተፈራረቀ እናደርጋለን ስንል መጨረሻ ላይ በተለይ አንድ ማረሰው አንዱ ትልቅ ሰው ነው፣ ግዙፍ ነው። ምንድን ነው የምትፈልግብኝ አለኝ መጥቶ መጨረሻ ላይ ምንድን ነው የምትፈልገው አለ። እግሩን እኮ አስረነዋል በሰንሰለት። ዝም አልኩት። ከዛ ኤሌክትሪክ ገመዱን በእጁ ይዞ ጥርስ ውስጥ አስገባው። አረ ጓደኛዬ ነበር ዳኒ፣ ሩጥ ቶሎ አጥፋ ቆጣሪውን ሲያጠፋ ሴቶቹ ሁሉ ግር ብለው ወጡ። ምክንያቱም መማታት ጀመረ። አሁን እኔ ነኝ ደግሞ የሙሉ ጊዜ አገልጋይ። ሌሎቹ እሺ ቢሸሹም እኔ ወዴት እሸሻለሁ? ቆምኩኝ። ከዛ የሆነ እንጨት ነገር ከየት እንዳመጣ አላውቅም፣ ይዞ መጣ። ምን እንደምትፈልገው አንተ ጭጭ አልኩት። በጌታ በኢየሱስ ይዞ ግድግዳውን አጠገቤ ጉዋ አድርጎ መታው። በኢየሱስ ስም እግዚአብሔር ሆይ ስል ዝም አለና በኋላ አልመታኝም፣ ሄዶ ቁጭ አለ። ከዛ ተመልሰው መጡ። ስንጸልይ ወደ ግድግዳ ዞሬ ጌታ ሆይ እኔ በራሴ ጉልበት ላወጣው ነው እንዴ? ምን ነው ዝም አልክ አልነው። ምክንያቱም 15 ቀን 20 ቀን ምናምን ሆነ። እባክህ ስል አይ ብሎ ወደቀ። ተከመርንበት ዘለን በላግኝተንሃል ዛሬ ልቀቀው አል። ከዛ ለቆ ወጣ። የሚገርማችሁ ያለ ብዙ ዘመን የፈራረሰ ቤት ውስጥ እንደዚህ ብሎ የተቀመጠ ሰው ባይምሮ ሆነ፣ ነፃ ወጣ። ከዛ በኋላ በስንተኛው ጊዜ ኮትና ሱሪ ለብሶ ልጁን ድሮ፣ ልጁን ሲድር የሚገርማችሁ ህዝብ ሁሉ የተጠራው ህዝብ ምግቡን መብላት ትቶ እሱን ነው የሚያየው። እሱ ነው አይደለም ብለው ማለት ነው። ምን ልነግራችሁ ነው? ከተፈለገ ይመጣል እኮ። እኛ ግን መንገድ ላይ እየቆምን እያቃተ 3 ቀን ጸልየን እየተውን እኮ ነው። ከፈለግነው ክብር ይመጣል ወገኖቼ። እግዚአብሔር ይርዳን። እግዚአብሔርን መፈለግ በዕብራይስጥ ደራሽ ነው የሚባለው ይላል። መፈለግ የሚለው ቃል ደራሽ ነው የሚባለው እና direct ትርጉሙ አንድ ጽሑፍ ሳነብ የተመላለስክበት መንገድ ቅርጽ እስኪያወጣ ድረስ ማለት ነው። ገብቷችኋል? ከመፈለግ ብዛት ይጎረጉድ የለ መንገድ ዝም ብለህ ከተመላለስ እንደሱ ቅርጽ እስኪያወጣ ድረስ ማለት ነው ይላል። መፈለግ ይሄ ነው። እግዚአብሔር ብሏላ ፈልጉኝ ታገኙኛላችሁ አለ። በፍጹም ልባቸው ፈልገውታልና አገኙት ይላል። አየህ፣ ገደብ የለሽ መሆን አለበት እስኪገኝ ድረስ። ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ጸጥ አልልም። እስከ መቼ? ጸዳሏ እንደ ብርሃን እስኪወጣ ድረስ ዝም አልልም። ለምስጋና በምድር ላይ እስኪያደርጋት ድረስ ዝም አንልም። ይኸው ገደባቸው የቱ ጋር መሰለህ? መልሱ እስኪገኝ ነው። እግዚአብሔር ይርዳን። ሃሌሉያ። መፈለግ እግዚአብሔርን ብዙ ድል አለው ውስጡ። አንድ መርከብ አቶሻ የሚል ስያሜ የተሰጣት በ1622 ወደ ስፔን የምትጓዝ መርከብ ነበረች ከ North America። ስፔን እንደምታውቁት በዛ ዘመን ብዙ አገሮችን ትገዛ ነበረ እና እቺ መርከብ የሚገርማችሁ በጣም በጣም ብዙ ወርቅ፣ ብዙ እንቁ፣ ብር ጭና ነበር። ለመጫን ብቻ የፈጀው 2 ወር ነው ይላል። 2 ወር ሙሉ ነው የጫኑት የወርቁን አይነት የእንቁን አይነት። ከዛ በኋላ በ1622 September 6 አደገኛ ማዕበል ገጠማትና ተሰበረች፣ ሰመጠች። እንግዲህ አስቡት ዘመን ያልሰለጠነበት ዘመን። ይሄን ታሪክ የሰማ ከ400 ዓመት በኋላ አንድ ሰው እፈልጋለሁ ብሎ ተነሳ። መርከቧ የያዘችው information በደንብ ገብቶታል። የሚገርማችሁ ስለያዘችው ነገር ሲናገር 71 ፓውንድ emerald የሚባል እንቁ ይዛለች። 40 ቶን የሚሆን ወርቅ ብቻ በአጠቃላይ በገንዘብ ሲተመን ወደ 450 ሚሊዮን ዳላርስ የሚሆን ነው የተሸከመችው። ከዚህ የተነሳ አንድ ሰው ማልፊሸር የሚባል ሰው በ1969 አሁን ማለት ነው እንግዲህ ከቅርብ ዘመን ወዲህ መርከቧ የወጣችው እንደነገርኳችሁ በ1622 ነው። እሱ በ1969 እፈልጋለሁ ብሎ ተነሳ። ወርቁን እንቁን አገኛለሁ ብሎ ከዛ ቀን ተቆጠረ፣ ሳምንት ሆነ አልተገኘም፣ ወር ሆነ አልተገኘም፣ አመት ሆነ አልተገኘም፣ 2 አመት ሆነ፣ 3 አመት እያለ 10 አመት ሆነ አልተገኘም። እሱ ግን ይፈልጋል። 15 አመት ሆነ፣ ምንም የተገኘ ነገር የለም።
የዘመኑን ቴክኖሎጂ ይላል። በዛ ጊዜ የተገኘውን ቴክኖሎጂ ሁሉ ተጠቅሟል። በጣም ብዙ ሰዎች ነበሩ የሚረዱት ገንዘብ፣ ምንም አልተገኘም። የሚገርማችሁ ግን በ1985 ከ16 ዓመት በኋላ አገኛት መርከቧን፣ ተስብርባሪዋን አገኘ። ከዛ ገብቶ አወጣ እንዳለ አሁን ይሄ የምነግራችሁ ወርቅ፣ እንቁ፣ ብር አወጣ። ከዛ በኋላ አሜሪካን ሀገር ይዞ መጣ። የሚገርማችሁ አስደንጋጩ ነገር ይሄንን የሰሙ ሌሎች የዛ አንተነን የሚሉ ሰዎች መጥተው ተከራከሩ፣ የኛ ነው ብለውን ማለት ነው። ሰው እኮ ደፋር ነው አይደል? በኋላ ግን በፍርድ ቤት እሱ አሸነፋቸው። እና ምን ይላል አንድ ሰው ሲናገር፣ በተለይ ይሄ አንድ ጋሪ ሀምሪክ የሚባል ታዋቂ ሰባኪ አለ። እሱ ሲናገር ነው የሰማሁት። መፈለግ ማለት ይሄ ነው ይላል። ተግባባል። 16 ዓመት ፈልጎ አገኘው። አስደንጋጩ ዜና ግን ታሪኩን ለመጨረስ ወርቅና ብሩን ባገኘ በአምስተኛ ዓመቱ ሞተ። አስደንጋጩ ነገር ይሄ ነው። እሱ ይኸው ለሚጠፋ ነገር ነው ይሄን ያህል ዋጋ የከፈለው። ይሄ ሰውዬ ክርስቲያን ቢሆን አቤት ምድርን አይቀይርም። 16 ዓመት ባህር ላይ እንደዛ ከተመላለሰ ገብቶት የገባው አሁን እኛ ገባን የምንለው አይነት የገባው ቢሆን ምን አይነት determination ያለው ነው። ቁርጠኛ፣ ከሄደ የማይመለስ፣ ያ ካላገኘሁት ብሎ የቆረጠ ሰው ማለት ነው። እግዚአብሔር ዛሬ እንዲህ ይላል፣ ፈልገው ታገኘዋለህ። አሜን ይባላል። ለዚህ ኢየሱስ ይባረክ። ከፈለግነው ለኔ የጾታ አይጠይቅ፣ እድሜ አይጠይቅ፣ በቃ መልክ አይጠይቅ፣ ምን ማንም ሁን ፈልገው ታገኘዋለህ። የተጠየቀው criteria ይሄ ነው። ፈልጉኝ ታገኙኛላችሁ ይላል። የዛሬው ነጥቤ አራተኛ፣ በመፈለግ ምን አገኛለሁ፣ እርሱም በመፈለግ ምን ይገኛል ለሚለው ትውልድን መታደግ ይቻላል። በመፈለግ እግዚአብሔርን ትውልድን መታደግ ይቻላል። ይሄ ሁለተኛ ዜና 7 ላይ ብዙ ጊዜ የምናውቀው ቃል ነው። ሁለተኛ ዜና 7:14 በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውን ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ። ትሰማላችሁ? ይኸው ምድር ሲል መሬቷን ማለት ብቻ አይደለም። Of course መሬቷንም ይፈውሳል እግዚአብሔር አይደለም? ይኸው እሾህና አሜኬላ የምታበቅለው ምድር ይቀይራል። ምድረ በዳ ነው አይበቅልም የተባለው ምድርም እግዚአብሔር ይፈውሳል። ግን እዚህ ላይ እየተናገረ ያለው generation ነው የሚያወራው፣ ትውልድ ነው። ትውልድ እፈውሳለሁ ፊቴን ከፈለጋችሁ ነው የሚለው እግዚአብሔር። ወገኖቼ እግዚአብሔር የጮሁላቸው አባቶቻቸው የጮሁላቸው ሰው ልጆች ሜዳ ላይ አይወድቁ። ለትውልድ መጸለይ ያስፈልጋል። እግዚአብሔር እንዲባርካቸው ልጆቻችንን ለክብር እንዲያበቃቸው መጸለይ ያስፈልጋል። አንዳንድ አባቶች ለልጆቻቸው ጮኸው ምንም ነገር ሳያዩ በህይወት ያለፉ፣ ነገር ግን እነሱ ካለፉ በኋላ ልጆቻቸው ታላላቅ አገልጋይ የሆኑ ሰዎች አሉ። ዛሬ ግን እንዲህ ይላል እግዚአብሔር፣ እኔን በመፈለግ ትውልድ መታደግ ይቻላል። እዚህ ሆነን ምድራችንን እግዚአብሔር ሆይ ብሎ በመጮህ ሁሌም እንደምንለው ነዋ። የጸሎት ኃይል ማለት እኮ የእግዚአብሔር ኃይል ነው። ከኛ ብዛት የተነሳ እኮ አይደለም። ይህን ታውቃላችኋል። ይኸው እንዳው ብዙ ጊዜ ምሳሌ የምሰጠዋል። አሁን የአሜሪካን ፕሬዚደንት ጆ ባይደን ነው አይደለም? እሱ ጋር አሁን ሰላም የኢትዮጵያ እንደው አበሻው በሙሉ አሜሪካን ሀገር ያለው በሙሉ ተጠራርቶ መጥቶ እዛ ዋይት ሃውስ በር ላይ እባክህ ጆ ባይደን እንዲደረግልን ለኢትዮጵያ ቢል የሚሰማው እሱ አይደል? አንድ ደግሞ የቅርብ ሰው እንዳው ተገኝቶ ዋይት ሃውስ ጠጋ ብሎ ጆ ባይደን አገራችን እኮ ችግር ላይ ነች፣ እባክህ እንዲህ እንዲህ አድርግ ብሎ ያንኑ information ቢጠይቀው ልዩነት አለ ይመስላል? እሱ ነው የሚወስነው። ካረገ ያረጋል። በጣም ብዙ ሺህ ሰው ሆነም ያረጋል፣ አንድም ሰው ሆነ ያረጋል። ከኔ ጋር ናቸው። ምን ልለው ጸሎት የሚሰማው ነው ዋናው ትርጉም የሚያመጣው እንጂ በብዛት ስለተደረገ ብቻ አይደለም። Of course በብዛት መደረጉ ጥሩ ነው።
ስለዚህ እግዚአብሔር ፊት አንድ ሰው ስኮትላንድን ስጠኝ አለዛ ግደለኝ ብሎ ጸልየው ምድር እግዚአብሔር የሰጣቸው ሰዎች አሉ። እና መፈለግ ዋጋ ያስከፍላል፣ ምንም ጥያቄ የለውም። እየራበህ እምቢ ማለት ይጠይቃል። እፈልገዋለሁ ማለት እንቅልፍ እየመጣብህ እምቢ ማለት ይጠይቃል። የሚያስከፍለው ዋጋ አለ። ነገር ግን ፈልገኝ፣ እኔ ትውልድ ባንተ ፈውሳለሁ ይላል። ምድር ፈውሳለሁ ነው የሚለው እግዚአብሔር። በፊቴ አለ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴን ቢፈልጉ ይላል ኃጢአታቸውን ይቅር እላለሁ ብሎ ምድራቸውን እፈውሳለሁ ብሏል። አስቴር ምዕራፍ 4 ቁጥር 14 ላይ የእግዚአብሔር ቃል የሚለው አለው። አስቴር ምዕራፍ 4 ቁጥር 14 በዚህ ጊዜ ቸል ብትይ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግስት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል? አስቴርም እንዲህ ብላ ለመርዶክዮስ እንዲመልስ አዘዘችው። ሄደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ፣ 3 ቀንም ሌሊትና ቀን አትብሉም አትጠጡም። እኔና ደንገጥሮቼ ደግሞ እንዲሁ እንጾማለን። ምንም እንኳ ያለ ሕግ ቢሆን ወደ ንጉሱ ገባለሁ፣ ብጠፋም እጠፋለሁ አለች ይላል። መርዶክዮስ የእንጀራ ችግር አይደለም ያለበት። ባለ ራእይ ሲኮን ሌላው ነገር ብዙ ግድ አይሰጥም። እሱ እዛ መሬት ላይ ተኝቶ ትውልድ ይጥፋ የሚለው ነገር ነው ያሳሰበው። እና ለአስቴር መልእክተኛ ላከባት። እሷ ልብስ ትልክለታለች። አረ እንደዚህ ልብሱን በጫጭቆ አጎትሽ ምናምን ሲሏት፣ አረ እንኳ ውሰዱለት ብላ የቤተ መንግስት እኔ ልብስ ላኪልኝ መቻልኩሽ ያለውን እየቀደድኩት እኔ ልብስ አይደለም የምፈልገው አላት። አልሰማ ስትል እንዲህ አላት፣ በቃ ማስጠንቀቂያ፣ በዚህ ጊዜ ቸል ብትይ እረፍትና መዳን ለአይሁድ መሆኑ አይቀርም። እኛ እየጮህን ነዋ። እግዚአብሔር እንዴት እንደሚያድን አላውቅም። ትውልድ ይታደጋል። አስቴር ግን አንቺና የአባትሽ ቤት ትጠፋላችሁ፣ ቤተ መንግስት ስላለው እድናለሁ ብለሽ እንዳታስቢ። መዳን ከሌላ ስፍራ እግዚአብሔር ያደርጋል። ምክንያቱም የሚጮህ ትውልድ አለ። በዚህ ፊቱን የሚፈልግ በክፋት በደስታ በሐዘን በመከራ የማይናወጥ ትውልድ በዚህ አለ። እግዚአብሔር መዳን እንደሚያደርገው ቃለው አይሁድ አይጠፋም። አንቺ ግን እንደዚህ ላለው ጊዜ ይሆናል የመጣሽውና ተጠቀሚበት አስቴር አላት። እሺ አለች። ንጉሱ ጋር እኮ መግባት መርዶክዮስ እንደምታስበው ቀላል አይደለም። ንጉሱ ካልጠራህ መግባት ያስገድላል። እኔም ብሆን ግን አለች፣ ንጉሱ መቼ እንደሚጠራኝ አላውቅም። በመሃል ህዝቤ ከሚያልቅ በሱሳ ያሉትን በሙሉ አይሁዶች ንገራቸው፣ ጾም ጸሎት የያዙ አይብሉ አይጠጡ፣ እግዚአብሔርን ይለምኑት፣ እኔ ቀጥ ብዬ እገባለሁ፣ ብጠፋም እጠፋለሁ አለችው። በቃ ሞት ከሆነ እሞታለሁ፣ ግን እኔና ደንገጥሮቼም አንበላም። በተጣበቀ አንጀቴ 3 ቀን ቆይቼ ቀጥ ብዬ እገባለሁ ቤተ መንግስት። ከወደደ አሳልፎ ይስጠኝ ይግደለኝ፣ በቃ ለህዝቤ ስል እገባለሁ አለች። አይ ጌታ የቆረጡ ሰዎች ጋር አብሮ ይቆማል። ይህንን ብላ 3 ቀን ሳትበላ የቤተ መንግስት ፍሪጅ ዘግታ ምግብ አልፈልግም ብላ ደንገጥሮቿንም አብራ ጌታ ሆይ እባክህ ትውልድ አለች፣ ህዝባችንን ታደጋለች። ልክ ስትገባ ንጉሱ ከመቀመጫው እስኪነሳ የወርቁን ዘንግ እስኪዘረጋላት የእግዚአብሔር ሞገስ በሷ ላይ ተቀመጠ ይላል። ሃሌሉያ! እግዚአብሔርን ይኸውልህ ነገስታት ከወንበር ላይ የሚያስነሳ ሞገስ እንዲያስቀምጥብህ ፊቱን ፈልግ። ትውልድ ትታደጋለህ። በእነሱ ምክንያት አስቴር ቤተ መንግስት ስላለች ብቻ እንዳይመስልህ፣ እነሱ ስለ ጮሁ በእግዚአብሔር ፊት እግዚአብሔር በ127 ሀገር ላይ ያለ አይሁድ እንዲገደል የነበረውን ትእዛዝ ታሪክ ገለበጠ። ኢየሱስ የተባረከ ይሁን። እሱም በመፈለግ ትውልድ መታደግ ይቻላል። ኢየሱስ የተባረከ ይሁን። ይኸው በአዲስ ኪዳን ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 2 ላይ የእግዚአብሔር ቃል የሚለው አለ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 2 Sorry፣ አንደኛ ጢሞቴዎስ ማለቴ ነው። አንደኛ ጢሞቴዎስ፣ ይቅርታ፣ አንደኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 2 እንዲህ ይላል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። ምንድነው ታዲያ ይሄ አሁን ከምትለው ጋር ግንኙነት ያለው ትሉ ይሆናል። ለነገስታት ጸልዩ አለ። ለመኳንንቶች ጸልዩ አለ። ለምን ብለን ስንጠይቀው እግዚአብሔርን በመምሰል በጭምትነት ጸጥና ዝግ ብለን እንድንኖር ይላል። ጠላት እንዳይጠቀምባቸው በጸጥታ እንድንኖር፣ ሰላማዊ ወንጌል ማሰራጨት እንድንችል፣ የእግዚአብሔር ነገር እንዲሰፋ ጠላት እንዳይጠቀምባቸው ጸልዩላቸው፣ እግዚአብሔር እንዲሰራባቸው። አየህ፣ ትውልድ መታደግ ማለት ይሄ ነው። ንጉሱ ሊያወጣ ያለውን ክፉ አዋጅ መልካም ታስደርጋለህ። ሃሌሉያ። የጸሎት ኃይል እኮ፣ የጸሎትን ኃይል እኮ የሚያህል ነገር የለም። አንደኛ ለመጸለይ ባገኘሁት ኖሮ አይባልም። ማግኘት አያስፈልግም። ሰውየው ግድ ማግኘት አያስፈልግም። ከተገኘ እሰየው፣ ባይገኝም ችግር የለም። ከተንበርከከ ቤተ መንግስት ነው ያለው፣ ፍተሻውን እንዴት አደርጋለሁ አትልም። ትገባለህ በጸሎት፣ ማንም አይከለክልም። አትፈተሽም። እንዴት አድርጌ ቀርበዋለሁ አይባልም። አስቸጋሪ እኮ ነው እሱ ጋር ምንም ችግር የለም። ተንበርክከ ቤቱ ዘው ማለት ትችላለህ። ትገባለህ። ከዛ በኋላ ትጸልያለህ። የእግዚአብሔር ኃይል እንዲያገኘው ትለምናለህ። እግዚአብሔር ፕሮግራሙን በሱ እንዲያደርግ ታስደርጋለህ፣ ታስገለብጣለህ። ስለዚህ ወገኖቼ ትውልድን ለመታደግ እግዚአብሔር ፊቱን የሚፈልጉትን ሰዎች ይጠቀማል። ኢየሱስ የተባረከ ይሁን። አምስተኛው ፊቱን የሚፈልጉ ሰዎች ከመከራ ይድናሉ። ከመከራ ይድናሉ። መዝሙር 34 ቁጥር 4 ላይ እንዲህ ይላል። መዝሙር 34 ቁጥር 4 እግዚአብሔርን ፈለግኩት መለሰልኝ፣ ከመከራዬም ሁሉ አዳነኝ። አሜን በሉ እስቲ። ወደ እርሱ ቅረቡ ያበራላችኋል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመኑት ሁሉ ምስጉን ነው። የሚፈሩት አንዳች አያጡምና ቅዱሳን ሁሉ እግዚአብሔርን ፍሩት ይላል። ቁጥር 17 ላይም እንዲህ ይላል፣ ጻድቃን ጮሁ እግዚአብሔርም ሰማቸው፣ ከመከራቸው ሁሉ አዳናቸው ይላል። ጻድቃን ጮሁ እግዚአብሔርም ሰማቸው፣ ከመከራቸው ሁሉ ምን አላቸው? አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸውም የተሰበረውን ያድናቸዋል ይላል። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል ይላል። ዝቅ ብሎ በተደጋጋሚ ስለተነገረን ይሄ ሐሳብ ያው እግዚአብሔርን ከፈለግንበት መከራዎቻችን አቅም የላቸውም። ሁሌም እንደምንለው አንዳንዴ መከራዎች በእኛ ላይ አቅም የሚያገኙት ከመከራዎቹ ይልቅ አቅም የሚሰጣቸው የኛ መላላት ነው። በመከራ ቀን ብትላላ ጉልበትህ ጥቂት ነው ይላል መጽሐፍ ቅዱስ። ከዛ በኩል ኃይል ተጭኖ እየመጣብህ አንተ ላልተህ ከጠበቅከው አደጋ ላይ ነህ። ይመታሃል፣ ይሰብርሃል። በመከራ ቀን አትላላ፣ ጠበቅ ጠበቅ በል። መከራዎች ክፋታቸው እግዚአብሔር መቼም ፈቅዶ ነው አይደል? መከራ በህይወታችን ሲመጣ ሲፈቅድም እግዚአብሔር የሚለቃቸውን ዓላማ ሊስቱ ይችላሉ ሰዎቹ ጋር ሲደርሱ፣ ወይ በእኛ ምክንያት ማለት ነው። እግዚአብሔር እኛ ጋር የሚለቃቸው ምናልባት ጥንካሬ ጡንቻችንን እንዲያጠነክሩ ይሆናል አይደል? እንዲያበረታን። እኛ ግን ካላወቅንበት ተስፋ መቁረጫ፣ አቅጣጫ መቀየሪያ፣ ልናደርጋቸው እንችላለን። Disappoint ልንሆን፣ አይ ጌታ ትቶኛል ልንልባቸው እንችላለን። ግን መቆም እንድትችል፣ በመከራ ውስጥ መጽናት እንድችል የሚያደርገኝ ትልቅ ነገር ምንድን ነው ብዬ ስጠይቀው እሱን ፈልግበት፣ ከመከራ ያወጣሃል፣ ያድንሃል። ቶሎ ትምህርትን ተምረህ ትወጣለህ። ኢየሱስ ይባረክ። ብዙ ጊዜ አማኞች ስንባል እኛ ሰው ሲባል actually እና አማኝ ብቻ አይደለም፣ ሰው ሲባል comfort zone ይፈልጋል አይደል? ይሄ የተመቻቸ ነገር ደስ ይለዋል። ክርስትና ውስጥ ግን እንደዛ የለም። በክርስትና ህይወት ውስጥ ግን እንደሱ የሚባል ነገር የለም። እግዚአብሔር በወደደው መንገድ ነው የሚመራ። እና አንዳንዴ ነገሮችን ለማለስለስ ወይም ደግሞ ነገሮች easy እንዲሆኑልን የምንሄድባቸው መንገዶች ዋጋ ያስከፍላሉ። እግዚአብሔር እንድንጋፈጣቸው ፈልጎ እኛ አንዳንዴ በጥበብ ሽል ዞር ምናምን ብለን እናመልጣቸው እንችላለን። ተጠራቅመው በኋላ በሌላ ኃይል ነው የሚጠብቁን መንገዳችን ላይ። አምልጠን አንዘልቀውም። ተጋፍጠን እግዚአብሔር በሚነግረን መንገድ መውጣት ነው። Lark የምትባል አንድ የወፍ አይነት አለች። Lark ትባላለች። እና ጠዋት ጠዋት እየሄደች ሁሌ ጫካ ውስጥ ትጮኻለች አሉ፣ ትዘምራለች። እና ፊው እያለች በቃ ስታፏጭ ስታፏጭ አንድ ገበሬ ሁል ቀን እሱም በሌሊት ወጥቶ ጠዋት ጠዋት የሆነ box ነገር ይዞ ሲመጣ ታገኘዋለች። ከዛ ምን አለችው? ከየት ነው የምትመጣው አለችው። ባክሽ እዚህ worm ትሎች ምናምን ለቃቅሜ እየሄድኩኝ ነው አላት። ለማለት ሰጠው ነው ስትለው አይ በላባ ነው የምቀይረው አላት። አንድ ላባ ከሰጡኝ አንድ ትል ሰጣለሁ እና ገበያ ወስጄ እንደዛ ልቀይር ነው ሲላት፣ ታዲያ እኔ ለምን አልሰጥህም ላባና አትሰጠኝም አለችው። ከሰጠሽኝ እኔ የሚቸገረኝ ምን አደከመኝ አላት። እሺ አለ። ሁለት ላባ ሰጣለሁ፣ ሁለት ስጠኝ አለችው። ሁለት ላባ ጨቅጨቅ አደረገችና ሰጠችው። ሁለት ትል ሰጣት፣ በላች። በሚቀጥለውም ቀን እሷ እኔ ምን አደከመኝ አለች። እዛ ሄጄ ትሉ የሚገኝበት ጉራንጉር ውስጥ ፈልጌ ምናምን ከማገኝ የፈለገው ሰውዬ ለምን አልጠብቀውም አለች። ከዛ ሲመጣ አገኘችው። እንዴት ነህ አለችው። ደህና፣ ዛሬስ ትሰኛለሽ? አሁን ከሰጠሽኝ እኔ ድካም የለም አለ። ሲሰጣት ሲሰጣት እሷም ስትበላ ስትበላ በ15ኛው ቀን ነው ምናምን ነገርየዋ የተላጠ ዶሮ መስላ ቁጭ አለች። ምንም ክንፍ የለም፣ መብረር የለም፣ ምን የለም። ከባህሪዋ ውጪ የሆነ ህይወት ይዛ ቁጭ። አየህ፣ short cut ፈልጋ ዘመኗን አጠፋችው። ኑሮዋን በቃ ህይወቷ ተበላሽ። ከዛ በኋላ በዛው እንደሞተች ይላል። ምንድን ነው አንዳንድ ጊዜ ቀላል መንገድ የምንላቸው short cut ኦች ህይወትን ሊያሳጡ የሚችሉ ናቸው። ስለዚህ መጋፈጡ፣ በመከራው ጊዜ እግዚአብሔርን መፈለጉ ድል ያመጣል። በመከራ ቀን ጥራኝ እኔም አድንሃለሁ አለ። አቤት የጌታ confidence ደስ አይልም? በሰርግህ ቀን አይደለም ያለው። ወዳጅ ዘመድ እኮ የሚፈልግህ በልደትህ ቀን ጥራኝ ነው የሚልህ። ልጅህን እንደው graduate ስታደርግ ወይ ድግስ ሲኖርብህ ጥራኝ ነው የሚለው። አምላክህ ግን ምን አለ መሰለህ? በመከራህ ቀን ጥራኝ እኔም አድንሃለሁ። ክፉ ነው በምትላቸው ቀናት፣ ሰው የለኝም ባልክ ጊዜ፣ የቅርብ ወዳጆቼ የምላቸው ርቀውኛል ባልክ ጊዜ እኔን ጥራኝ፣ እኔ እመጣለሁ፣ አልተውህም፣ አልጥልህም ይላል። ኢየሱስ የተባረከ ይሁን። ወገኖቼ በመከራችሁ ቀን የምትፈልጉት ማን ነው? እግዚአብሔር ዛሬ እንዲህ ይላችኋል፣ በመከራችሁ ቀን እኔን ፈልጉ፣ እኔ ከመከራችሁ አድናችኋለሁ። ኢየሱስ የተባረከ ይሁን። ወደ እርሱ ቅረቡ፣ ያበራላችኋል፣ ፊታችሁም አያፍርም ይላል። ያበራላችኋል የሚለው ይህ ያለህበትን ቦታ ያሳያል። ጨለማ ውስጥ እንዳለ አያሳይም። ያበራላችኋል የሚለው መብራት ላይ ሆነ ያበራልሃል አይባልም ወይ? ፀሐይ ላይ ሆነ ምን ያደርግልሃል? ያበራልሃል የሚልህ ጨለማ ውስጥ መሆንህን ያሳያል። ያበራላችኋል። ጨለማ ያልከው ድቅድቅ ነው፣ በቃ የኔ ነገር ያልከው እሱ ሲመጣ ብርሃን ይበራበታል፣ ፊትህም አያፍርም። ሃሌሉያ! እግዚአብሔር የተባረከ ይሁን። ዘፍጥረት 41:51 ላይ ዮሴፍን እናገኛለን።
ዮሴፍም የበኩር ልጁን ስም ምናሴ ብሎ ጠራው፣ እንዲህ ሲል እግዚአብሔር መከራዬን ሁሉ የአባቴንም ቤት አስረሳኝ። የሁለተኛውንም ስም ኤፍሬም ብሎ ጠራው፣ እንዲህ ሲል እግዚአብሔር በመከራዬ አገር አፈራኝ አለ ይላል። ዮሴፍ እኔ እንደው በጣም ብዙ የመጽሐፍ ቅዱስ ጀግና ሰዎች አሉ። ዮሴፍን ግን ከማደንቃቸው ትልቅ ስፍራ ከምሰጠው ሰው አንዱ ነው። ይኸው እግዚአብሔር እኮ የለም እሱ ባለበት ምድር በሚታወቀው sense ማንም አያውቀውም እኮ። ያለውን ታማኝነት ያለው integrity አያኮራም። ሰው የለ እኮ፣ የሚከስ ሰው የለ፣ የሚወቅስ ሰው የለ፣ ፓስተሩ እዛ የለ፣ አገልጋዮች የሉ፣ ጓደኞቹ ለምን እንዲያረግ የሚለው የለ። ባዶ ቤት እግዚአብሔር ራሱ የጣለው ነው የሚመስለው። ለክብር የተነገረለት ሰውዬ አሽከር ሆኗል፣ ባሪያ ሆኗል። እዛው መዝሙር 100 ላይ እንዳውም ምንድን ነው የሚለው? እግሮቹ በእግር ብረት ደከሙ፣ እርሱም በበረት ውስጥ ገባ፣ ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ይላል። እንደውም እኛ እዚህ ዘፍጥረት ላይ ያልተነገረንን ዳዊት በራእይ ያየው ይመስላል። በሰንሰለት ውስጥ ይላል፣ በእግር ብረት ገብቷል ይላል። Chain ነበር እጁ ላይ፣ እግሩ ላይ የእግር ብረት ነበር እስር ቤት። እና በዛ ውስጥ ሆኖ እግዚአብሔር አትመጣም እያለ ግን ፊቱን ይፈልጋል። አየህ፣ ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ማለት ምን ማለት መሰለህ? ተነግሮኛል ግን የምኖረው ሌላ ነው ማለት ነው። ዮሴፍ ለባርነት ተሸጠ ነው የሚለው ሲጀምር። ለንግስና የተጠራው ሰውዬ ሲሰገድልኝ አየሁ ብሎ ለባርነት ተሸጠ ከሚል ነው የጀመረው። አያስደነግጥም? ግን እሱ ፊቱን ይፈልጋል፣ የአምላኩን ፊት ቀናለ ይላል። ለሰዎች ህልም እየተረጎመ የራሱ ህልም ሳይፈታ ቁጭ ብሏል በእስር ቤት። የሚያውቀው ሰው የለም። ለሌሎች ምሳ ሲመጣ እራት ሲመጣ ለሱ የሚያመጣለት ሰው እንኳን የለም። የሚያውቃቸው እዛ የተቀጠረባቸው ቤቶች እንኳን ወንጀለኛ ብለው ነው ወደ ቤት የጣሉት። ሰው የለውም። ነገር ግን ዮሴፍ አንድ ነገር ያውቃል። Connection ኑ ሁል ጊዜ active ነው። ኢየሱስ የተባረከ ይሁን። ከአምላኩ ጋር የነበረው ግንኙነት ግን ወህኒ ቤት ይሁን ክብር ቦታ እሱ አይለቅም። ጉድጓድ ውስጥ ይሁን ሁልጊዜ ከእግዚአብሔር ጋር ጥሩ ግንኙነት አለው። ሃሌሉያ። አንዳንድ ጉድጓዶች እኮ connection ኣችንን ያበላሹታል አይደል? ከእግዚአብሔር ጋር ያለውን ግንኙነታችንን ይበጥሱታል። ዛሬ ግን ዮሴፍ እንዲህ ይመክረናል፣ የትም ቦታ ብትሆኑ ፊቱን ፈልጉ፣ ቀን ይመጣል። አስቸኮሉት የሚባል ቀን ከወህኒ ቤት አስቸኮሉት ይላል መጽሐፍ ቅዱስ። ሰው የለም እኮ፣ ነገር ግን እግዚአብሔር ሰው አዘጋጀ። ከቤተ መንግስት በአንድ ጊዜ ንጉሱ እንዲጠራው አደረገ። ሄዶ ንጉሱ ፊት ቀረበ። ንጉሱ የዕለት ዕለት résumé ያስገባ አልተባለም። ምንድነው የስራ ልምድህ አልተባለም። ከዚህ በፊት የት ሰርተህ ታውቃለህ አልተባለም። ማንነቱ አልተጠየቀም። ከእንግዲህ በኋላ ከእኔ ቀጥሎ አንተ ነህ ብሎ የጣቱን ቀለበት አውጥቶ፣ ቀለበቱ ሲባል ዝም ብሎ ጌጥ እንዳይመስልህ ማህተም ነው። ምን ማለት መሰለህ? ፈርመህ ገጭ የምታደርገው ማህተም አሁን እንደኛ desk ውስጥ አይደለም የሚያስቀምጡት እነሱ፣ በጣቱ ነው። እሱ ገጭ አደረገው ማለት ንጉሱ ፈረመበት ማለት ነው። ይሄን የሰጠው የንጉሱ ቀኝ እጅ ሆነ በአንድ ቀን። አይ ጌታ ከመጣ መጣ እኮ ነው። እንደው ይመስለናል ከሌን እንዲጠቀም ስላልደረሰ ነው ጊዜው። እሱ ቀኑ ሲደርስ ብቻውን ማክበር ይችላል። ብቻውን ሰው ሳያገኝ ብቻውን ያከብራል። ከዛ ዮሴፍ አገባ አስናት የምትባል ሴት፣ ልጆች ወለደ። ልጅ ሲወልድ እሱ ሲያይና ሌላ ሰው ሲያይ አንድ አይደል ይላል። ዮሴፍ ልጅ ወለድክ፣ አንተ የሞትክ የተጣልክ ሰው፣ ቤተሰብ አልፈልግ ብሎ ወንድሞችህ እንግደለው አንግደለው እያሉ የተማከሩብህ ጉድጓድ የጨመሩህ ልጅ ወለድክ፣ ዘር ተካ፣ አንተ አታስፈልግም ብለው ምግብ ይዘህላቸው የመጣሃቸው ወንድሞች ልብስህን በጫጭቀው ጉድጓድ ውስጥ ጨምረው እንደ ከብት የሸጡህ ዮሴፍ አለና ስም አወጣለሁ አለ። ምናሴ ብየዋለሁ፣ እግዚአብሔር መከራዬንና የአባቴን ቤት አስረስቶኛል። ቀን መጣ፣ ሁሌ ዘመኔ ሁሉ የመከራ ሆኖ አልቀጠለም። ይኸው የክብር ዘመኔ መጥቷል አለ። ሁለተኛ ልጅ ሲወልድ ደግሞ ኤፍሬም ብየዋለሁ፣ እግዚአብሔር በመከራዬ ምድር አፈራኝ። አይ ጌታ። ወገኖቼ እግዚአብሔር መከራዎቻችሁን ትምህርት ቤት ያደርግላችኋል። እግዚአብሔር መከራዎቻችሁን ለልጆቻችሁ ስም የምታወጡለት ያደርግበታል። መታሰቢያ ጥሎ እንዲሄዱ ብቻ ሕይወትን ያከብራል። ግን ምን ላርግ? እሱን ልፈልገው፣ እግዚአብሔርን ልፈልገው፣ ከክብሩ ጋር እገናኛለሁ። የሚገርማችሁ ዳዊት ይህን ቅድም ያነበብኩትን መዝሙር 34 ላይ እግዚአብሔርን ፈለግኩት መለሰልኝም የሚለውን ቃል የተናገረው ዋና አንደኛ ሳሙኤል 21:10 ላይ ያለው ቃል ነው። አንደኛ ሳሙኤል 21 ቁጥር 10 ላይ ያለ ቃል ነው። ምክንያቱም እዛ ክፍሉ ላይ መዝሙሩ ላይ ስታነቡ ከላይ በአቤሜሌክ ፊት ራሱን በለወጠ ጊዜ ይላል እና ተይዞ እብድ ነው ተብሎ በተለቀቀ ጊዜ የዘመረው መዝሙር ነው የሚለው እና መከራው ምን አይነት እንደነበረ ብናየው ወደኋላ መለስ ብለን ጥሩ ነው። አንደኛ ሳሙኤል 21 ቁጥር 10። ዳዊትም ተነሳ፣ በዚያን ቀን ሳኦልን ፈርቶ ሸሸ፣ ወደ ጌትም ንጉሥ ወደ አንኩስ ሄደ። የአንኩስም ባሪያዎች ይህ ዳዊት የሀገሩ ንጉሥ አይደለምን? ንጉሥ ብለውታል እዚህ ጋር በነገራችን የሀገሩ ንጉሥ አይደለምን? ሳኦል ሺህ ዳዊትም እልፍ ገደለ ብለው ሴቶች የዘፈኑለት የዘመሩለት እርሱ አይደለምን አሉት። ዳዊት ይህን ቃል በልቡ አኖረ። የጌትም ንጉሥ አንኩስን እጅግ ፈራ። በፊታቸውም አእምሮውን ለወጠ። በያዙትም ጊዜ እንደ እብድ ሆነ። በበሩ መትረግ ላይ ተንፈራፈረ፣ ልጋግንም በጢሙ ላይ ይወርድ ነበር። አንኩስም ባሪያዎቹን እነሆ ይህ ሰው እብድ እንደሆነ አይታችኋል፣ ለምን ወደ እኔ ያመጣችሁት? በፊቴ ያብድ ዘንድ ይህን ያመጣችሁትን እብድ ጠፍቶብኝ ነውን? እንዲህ ያለውን ወደ ቤቴ ይገባልን? አላቸው ይላል። ከመከራው አዳነኝ ያለው መዝሙሩ ይሄ ጊዜ ነው የሚለን መዝሙረኛው እዛ የዘመረው ይሄ መዝሙር። አሁን ዳዊት ይኸው አገሪቱ ላይ መኖር አልቻለም። ሳኦል አሳደደው። ምን አድርጎ ነው ስትሉ ምንም እሱን ከመታደግ ውጪ ጎልያድን ገሎ ጫፍ ላይ የደረሰውን ጎልያድን ገሎ የእሱን ዙፋን ከማጽናት ውጪ ምንም ክፉ ነገር አላደረገም። ግን እሱ ጠዋትና ማታ ሊገለው ይፈልጋል። 3000 ጦር ይዞ በምስራቅ ወጣ ሲሉት በምስራቅ፣ ወንድሞች ማሳደድ ደግሞ እንዴት ከባድ መሰለ። ያቃላ መውጫ መግቢያህን በዚህ ነው ሲባል በዚህ፣ ከዛ አንዴ አዶላም ዋሻ ውስጥ ገባ ሲሉት፣ አንዴ በአለት ውስጥ ገባ ሲሉት ዳዊት የት ሸሽቶ ያመልጥ? አገሪቱ ላይ የሚያስተዳድረው ሳኦል ነው። ስለዚህ እንዲህ አለ፣ አንድ ቀን በሳኦል እጅ ወድቃለሁ። ስለዚህ ዝም ብዬ ወደ ፍልስጤም ልሽሽ አለ። ድፍረቱ ነው ማለት ግራ ቢገባው ነው እንጂ ወደ ፍልስጤም እንዴት ነው ትላንትና ጎልያድን የሚያህል ሰው ገሎባቸው አገር ያስጨፈረ ሰው ወደ እነሱ ሲሸሽ እግዚአብሔር ያሳየ። ግን ቢጨልምበት ነው፣ ቢጠፋበት ነው፣ ቢጨንቀው ነው። ሄደ ወደ ፍልስጤም ገባ። ሲገባ ደግሞ ማ ቢያገኙ ጥሩ ነው? የአንኩስ በነገራችን ላይ ፍልስጤም 5 አውራጃዎች ነው ያሏቸው። የአንደኛው ግዛት ገዢ ነው። ይሄ ጋዛ ሲባል ከሰማችሁ ጌት፣ አስቀሎና እነኚህ የሚባሉ በሙሉ የፍልስጤም ግዛቶች ናቸው። ጌት፣ ጋዛ፣ አስቀሎና የሚባል እና ይሄ ሰው የጌት ንጉስ ነው፣ ወይም የጌት የሚባለው ዋና ነው። አዛጦን ሲባል የሰማችሁት እነኚህ በሙሉ የፍልስጤም አውራጃዎች ናቸው። ከዛ በኋላ እንደ አጋጣሚ ይሁን አይታወቅም፣ ጠላትም መቼም ያው ስለሚፈልገው ነው። የሰውየው ጋርዶች አያገኙትም። ዋኖቹ የንጉሱ እንዴ አዩት፣ እንዴ አሉ፣ ይሄ የእስራኤል ንጉስ አይደለም አሉ። ይኸው ነገር ሲያከብድብህ እስቲ ዳዊት ንጉስ ሆኖ እኮ አያውቅም እስከዛ ድረስ የእስራኤል ንጉስ አይደለም አሉ። ሳኦል ሺህ ተብሎ እሱ እንደውም እልፍ ገደለ የተባለው ሰው እሱ ይሄ አይደል እንዴ አሉ። አገኘነው ዛሬ ብለው ልክ ሲያወሩ ዳዊት ሰማቸው ይላል። አይ አለ ዛሬ መያዜ ነው አለ። ወዲያው ጥበብ መጣለት። ልክ ሲይዙት ንጉሱ ጋር ብለው ገብተው ሲያቆሙት ንጉሱ ቆመ። ምንድነው ሲል ይሄው ይሄ የሳኦል ዋና የነበረ እልፍ ገደለ የተባለ ጎልያድን የገደለ ምናምን ሲሉ ዳዊት ወደቀ እና መንፈራፈር ጀመር። ልጋጉ በዚህ ላይ እስኪወጣ ድረስ ይላል። ሲንፈራፈር ምንድን ነው አለ ንጉሱ። እብድ ታመጡብኛላችሁ አለ። እኔ እብድ ጠፍቶብኛል፣ አንሱ ከዚህ። አረ ጌታ ቢል አልሰማም አለ። አሁን ይሄንን እዚህ እኔ ቤተ መንግስት የምታስገቡት ምን እንዲያደርገኝ ነው? አውጡልኝ ከዚህ አለ። ምን ላውጣ ብለው አስወጡት። ዳዊት ይኸውልህ ይሄን ጊዜ ነው የሚዘምርለት። አሁን አይ ጌታ አስመልጠኸኝ ነው ከመከራ፣ እግዚአብሔርን ፈለግኩት ይላል፣ ከመከራዬም አዳነኝ። አሜን በሉ እስቲ።
ኢየሱስ የተባረከ ይሁን። ዳዊት ታዲያ ትልቅ ነገር ጥሎልን የሚያልፈው በመከራ ይኸው። ይሄ ማለት መከራ አይመጣባችሁ ማለት ግን አይደለም። ከኔ ጋር ናችሁ አይደል? መስመር ውስጥ በትክክል እስከገባን ድረስ መከራ አለ። ኢየሱስ ራሱ ዮሐንስ 16 ቁጥር 33 ላይ ምን ብሏል? በዓለም ሳላችሁ መከራ አለባችሁ። Period። ነገር ግን አለ አይዟችሁ እኔ ዓለምን አሸንፌአለሁ። የተሸነፈ መከራ ነው እንጂ አሸናፊ መከራ አይደለም ብሏል። ዳዊት ከዛ በመዝሙር 119 ቁጥር 71 ላይ መጣና ብዙ መዝሙር ዘምሮ ዘምሮ መዝሙር 119 ቁጥር 71 ላይ ስርዓትህን እማር ዘንድ ያስጨነቅከኝ ለመልካም ሆነ አለ። ያለፍኩባቸው መንገዶች ለካ ቁጠኝነቴ ሲያራግፉ፣ ኃይለኝነቴን ሲያራግፉ፣ ትዕቢተኛነቴን ሲያራግፉ፣ ራስ ወዳድነቴን እኔን እኔ ልታይ ልታይ የምለው ሲያራግፉ ለካ ነበር ትምህርት ቤት ነበሩ፣ ለካ ሁሉም ለመልካም ሆኗል አለ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ወገኖቼ ትውልድ እንታደግበታለን፣ ከመከራም እንድናለን። ለዛሬ በዚህ በቃናል። እንጸልያለን።